ሰላም ክቡራት፣ በያላችሁበት እንዴት አላችሁ? ውድ ተማሪዎች፣ ዛሬ ደግሞ በፈተና ጊዜ እንዴት ብናነብ ውጤታማ እንሆናለን በሚል ርዕሰ ጉዳይ ላይ አጭር መረጃ አጋራችኋለሁ። አብራችሁኝ እንድትቆዩ ጋብዛለሁ። ይህ ዘኪዎስ የተሰኘ የመማሪያና የማስተማሪያ የ YouTube channel ነው። ሁላችሁም subscribe፣ share፣ like በማድረግ ቀጣይ የሚለቀቁ መረጃዎችን ማግኘት ትችላላችሁ። ወደ ጉዳያችን እንገባለን ማለት ነው። ዛሬ የማጋራችሁ እጅግ ወሳኝ ነገር ተማሪዎች በፈተና ጊዜ ሊያጠኑበት የሚገባውን ጥበብ ወይም መንገድ ነው። አንደኛ፣ በፈተና ጊዜ ወይንም ደግሞ ፈተና በተቃረበ ወቅት ተማሪዎች እነዚህን ሰባት ነገሮች ተከትለው ቢያነቡ ውጤታማ መሆን ይችላሉ። የመጀመሪያው ቦታ መምረጥ ነው። ይህ ቀላል ነገር ይመስላል። አስቀድመን ለማንበብ፣ ለጥሞና፣ ህሊናን ለመሰብሰብ የሚመች ቦታ የቱ ነው የሚለውን ተማሪዎች መምረጥ አለባቸው። ሰው የማይበዛበት፣ ለተመስጦ ወይም ለጥሞና የሚመች space ውስጥ፣ library or dorm ውስጥ ወይም green area፣ ብቻ ለአእምሯችን ሰላምና እረፍት የሚሰጠውን ቦታ መርጠን በዛ ቦታ ላይ መቀመጥ ይኖርብናል። ይህ የመጀመሪያው እጅግ ወሳኝ ነገር ነው። ሁለተኛ ጊዜ መምረጥ ነው። ምን ማለት ነው ጊዜ መምረጥ? ሁሉም ተማሪ የሚያነብበት ጊዜ አንድ አይነት አይደለም። ይኸውም አእምሯችን ንቁ ወይም active የሚሆንበትን ክፍለ ጊዜ መምረጥ ነው። ከ24 ሰዓት ውስጥ አእምሯችን በየትኛው ክፍለ ጊዜ ነው ንቁ የሚሆነው የሚለው አንድ ተማሪ ራሱን ማወቅ አለበት። ምናልባት ጠዋት ላይ ተኝተን ከተነሳን በኋላ ወይስ ሳንተኛ፣ እኩለ ቀን ላይ ወዘተረፈ እነዚህን ለአእምሯችን ምቹ የሆኑትን ጊዜ መምረጥ በጣም ወሳኝ ነገር ነው። ወይም ደግሞ ውጤታማ የአጠናን ዘዴ አንዱ መንገድ ነው። ምክንያቱም ማታም ቀንም day and night ሁሌ ወረቀት ላይ ተጥደን የምንውል የምናድር ከሆነ ውጤታማ የመሆናችን እድል እጅግ እጅግ በጣም አነስተኛ ነው። ስለዚህ ለአእምሯችን ምቹ የሆነውን፣ safe የሆነውን፣ ከ24ቱ ሰዓት ውስጥ ምቹ የሆነውን ጊዜ ለይቶ ለዚያ ጊዜ ምቹ ፕሮግራም አመቻችቶ ያንን ጊዜ effectively መጠቀም በጣም በጣም አስፈላጊ ነው። ሌላው ለንባባችን የሚያስፈልጉ material ኦችን መጀመሪያ መሰብሰብ። ብዙ ጊዜ ልናነብ ወስነን ወይ space ወይ የሆነ ቦታ እንሄድና ከሄድን በኋላ ግን የሆነ material ረስተን እንመጣለን። ወይ handbook ረስተን እንመጣለን፣ ማስታወሻ ደብተራችን፣ ወይ እስክሪብቶ ሳናመጣ እንቀራለን። እስክሪብቶ ወይ እርሳስ ወይ highlighter የሆነ ነገር ረስተን እንመጣለን። በዚህ ምክንያት ብዙ ጊዜ miss እናደርጋለን፣ ያውም በዚህ በተጣበበ የፈተና ጊዜ ማለት ነው። ስለዚህ የምናነበውን ከወሰንን በኋላ መሆን ያለበት የሚያስፈልጉንን ቁሳቁሶች እያንዳንዱ ነገር ቆጥረን ይዘን መሄድ አለብን። ከዛ በኋላ ሌሎች የሚረብሹ ነገሮች በሌሉበት environment ቁጭ ብለን ያገኘነውን material ሙሉ በሙሉ address እናደርጋለን። አራተኛውና እጅግ ወሳኝ የሚባለውን ነገር ደግሞ ልንገራችሁ። ተማሪዎች በፈተና ወቅት ውጤታማ ከሚያደርጋቸው ነገር ውስጥ እጅግ መሰረት የሚባለው በክፍል ውስጥ የተሰጠውን lecture መነሻ አድርጎ ማንበብ ነው። አዎ፣ በነገራችን ላይ እዚህ ጋር አንድ እጅግ ጠቃሚ ነገር ልንገራችሁ። ክፍል ውስጥ መምህሩ በትኩረት ስሜታዊ ሆኖ ቦታ ሰጥቶ ጊዜ ሰጥቶ ያስተማረው ትምህርት ፈተና ላይ የመካተቱ እድል እጅግ በጣም ከፍተኛ ነው። ስለዚህ ክፍል ውስጥ የተሰጠውን lecture መነሻ አድርገን ነው ንባባችንን ማስኬድ ያለብን። በዛ ንባብ መሰረት፣ በክፍል lecture ኡ መሰረት ወደ ግራ፣ ወደ ቀኝ፣ ወደ ላይ፣ ወደ ታች ሁሉንም ሰፋ ሰፋ አድርገን ጉዳዮችን እናያለን ማለት ነው። ይህ በጣም አስፈላጊ ነው። አምስተኛ አጤሬራ። አጤሬራ እጅግ በጣም ወሳኝ ነገር ነው። በነገራችን ላይ አጤሬራ ሲባል እንግዲህ class ውስጥ በፈተና ጊዜ ከመምህራኖቻችን ተደብቀን በእጃችን ላይ ሊሆን ይችላል፣ or else በወረቀት ሊሆን ይችላል፣ በወዘተረፈ እዛ ነው የምንገባውን ለማለት አይደለም። አጤሬራ ያነበብነውን ነገር ጭምቅ gist የምንለውን ጭምቅ ሀሳቡን የምንጽፍበት ነው። በተቆራረጠች ወረቀት፣ በተጣጠፈች ወረቀት ላይ ጽፈን ምናልባት ወደ ቤተክርስቲያን፣ ወደ መስጊድ እየሄድን እያነበብነው የምንሄድ ነገር ነው። ሽንት ቤትም ቁጭ ብለን for that matter ልናነበው እንችላለን። Walk እያደረግን ልናነበው እንችላለን። ምናልባት TV room ሆነንም ልናየው እንችላለን። ይሄ ነገር በተለይ ፈተናው ሲቀርብ memorize ለማድረግ፣ ለማስታወስ ስለሚጠቅመን በአጭር በአጭሩ ጭምቅ የሆነውን ሀሳብ በጥቂት አረፍተ ነገር በአጤሬራ ማስፈር፣ ይህም አንድ የውጤታማ የማንበቢያ ወይም የጥናት ዘዴ ነው። በዚህ ነገር በነገራችን ላይ እኔ በጣም effectively ተጠቅሜበት ውጤታማ እንዳደረገኝ በዚሁ አጋጣሚ ልነግራችሁ እፈልጋለሁ። ሌላው ማንሰላሰል ነው። ማንሰላሰል ይሄኛው ሌላኛው ወሳኝ ነገር ነው። በተለይ በፈተና ወቅት አስታውሶ ለመመለስ ማንሰላሰል፣ memorize ማድረግ በጣም አስፈላጊ ነው። ምንድነው ይሄ? አንድን ርዕሰ ጉዳይ ካነበብን በኋላ ደብተራችን ማስታወሻችን አስቀምጠን እየተጓዝን ሊሆን ይችላል፣ ቁጭ ብለን ሊሆን ይችላል። ያሰብነውን ያነበብነውን ነገር አእምሯችን ውስጥ mental gymnastic፣ የአእምሮ ጂምናስቲክ አእምሯችን ውስጥ እናመላልሰዋለን፣ ማመንዠክ ማለት ነው። እንደዚህ ካደረግነው ፈተና ላይ ሲመጣ ያንን memorize አድርገን የመጻፍ እድላችን በጣም ከፍተኛ ስለሚሆን አንብበን መዝጋት ሳይሆን አንብበን ስንጨርስ ለተወሰነ ደቂቃ አእምሯችን ውስጥ ያነበብነውን ነገር ማንሰላሰል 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 አለብን። ይህ እጅግ በጣም ወሳኝ ነገር ነው። ክቡራት ክቡራን ተማሪዎች፣ ይህ ዘኪዮስ የተሰኘ tube ነው። እያጋራኋችሁ ያለሁት ደግሞ ተማሪዎች በፈተና ወቅት በምን መልኩ ቢያነቡ ውጤታማ ይሆናሉ የሚል ነው። ጥሩ፣ የመጨረሻው ልንገራችሁና የዛሬውን ቪዲዮ ላጠናቅቅ። የመጨረሻው ያለ ፍርሃት ያለ መሸማቀቅ በድፍረት ጓደኛን ወይንም መምህርን መጠየቅ ነው። ብዙ ጊዜ አንዳንድ ጽንሰ ሀሳቦች አልገባን ይሉና አእምሯችን torture ይሆናል። ያንን ጉዳይ ለመያዝ ብዙ ጊዜ አእምሯችን እናጨናንቀዋለን። እንደዛ ከማድረግ ወይ ጓደኛችንን አልያ ደግሞ መምህራችንን ሳንፈራ ሳናፍር ጠይቀን ግልጽ መረጃ መያዝ ይህ የብልህ ወይም የጠቢብ ተማሪ መገለጫ ነው። ከዛ ውጭ ግን ከጓደኛዬ በምን አንሳለሁ በሚል እሳቤ ወይንም መምህሩን በመፍራት እሳቤ መጠየቅ ያለብንን ሳንጠይቅ ብንቀር በውጤታችን ላይ ከፍተኛ ተጽዕኖ ስላለው ይህንን በጥንቃቄ ልናየው ይገባል ማለት ነው። እንግዲህ የተከበራችሁ ተማሪዎች፣ እኔ በዚህ የ YouTube channel ለእናንተ የሚጠቅሙ አዳዲስ ነገሮችን፣ በተለይ ለተማሪዎች ውጤታማነት የሚጠቅሙ አዳዲስ ነገሮችን እያዘጋጀሁ ሌላ ጊዜም እመጣለሁኝ። መልካም የፈተና ጊዜ እንዲሆንላችሁ ከልብ እመኛለሁ። ይህ ዘኪዮስ የተሰኘ የመማሪያ እና የማስተማሪያ የ YouTube channel ነው። ሁላችሁም ለጓደኞቻችሁ፣ ለወዳጆቻችሁ እንድትጋብዙ ጋብዛለሁ። ጤና ይስጥልኝ።